ዛሬ እግዚአብሔር የሰጠኝን ቃል እንዴት ወደ እናንተ እንደማደርሰው አላቅም። ሰሞኑን እግዚአብሔር አንድ መልእክት ወደ እኔ አመጣ እና ጌታ ይመስገን። ሰሞኑን እግዚአብሔር አንድ ነገር ወደ እኔ ያመጣ። አንድ ቃል እናንብብና ሮሜ ምዕራፍ 6 ነው፣ ሙሉን እናነበዋለን። ሃሌሉያ። ሁላችንም እግዚአብሔር ይረዳናል። ቆመን እናነበዋለን። በኢየሱስ ክርስቶስ ስም እናነባለን። ሃሌሉያ። በናዝሬቱ በኢየሱስ ክርስቶስ ስም አብረን እናነባለን። በኢየሱስ ስም አነባለሁ። እንግዲህ ምን እንላለን? ጸጋ እንዲበዛ በኃጢአት ጸንተን እንኑርን? አይደለም። ለኃጢአት የሞትን እኛ ወደፊት እንዴት አድርገን በእርሱ እንኖራለን? ወይስ ከክርስቶስ ኢየሱስ ጋር አንድ እንደሆነ ዘንድ የተጠመቅን ሁላችን ከሞቱ ጋር አንድ እንሆን ዘንድ እንደተጠመቅን አታውቁምን? እንግዲህ ክርስቶስ በአብ ክብር ከሙታን እንደተነሳ እንዲሁ እኛም በአዲስ ሕይወት እንድንመላለስ ከሞቱ ጋር አንድ እንሆን ዘንድ በጥምቀት ከእርሱ ጋር ተቀበርን። ሞቱንም በሚመስል ሞት ከእርሱ ጋር ከተባበርን ትንሣኤውን በሚመስል ትንሣኤ ደግሞ ከእርሱ ጋር እንተባበራለን። ከእንግዲህ ወዲያ ለኃጢአት እንዳንገዛ የኃጢአት ሥጋ ይሻር ዘንድ አሮጌው ሰዋችን ከእርሱ ጋር እንደተሰቀለ እናውቃለን። የሞተስ ከኃጢአቱ ጸድቋልና። ነገር ግን ከክርስቶስ ጋር ከሞትን ከእርሱ ጋር ደግሞ በሕይወት እንድንኖር እናምናለን። ክርስቶስ ከሙታን ተነስቶ ወደፊት እንዳይሞት ሞትም ወደፊት እንዳይገዛው እናውቃለንና መሞትን አንድ ጊዜ ፈጽሞ ለኃጢአት ሞቷልና በሕይወት መኖርን ግን ለእግዚአብሔር ይኖራል። እንግዲህ እናንተ ደግሞ ለኃጢአት እንደሞታችሁ ግን በክርስቶስ ኢየሱስ በጌታችን ሆናችሁ ለእግዚአብሔር ሕያዋን እንደሆናችሁ ራሳችሁን ቁጠሩ። እንግዲህ ለምኞቱ እንዳትታዘዙ በሚሞት ሥጋችሁ ኃጢአት አይንገስ። ብልቶቻችሁንም የአመፃ የጦር ዕቃ አድርጋችሁ ለኃጢአት አታቅርቡ። ነገር ግን ከሙታን ተለይታችሁ በሕይወት እንደምትኖሩ ራሳችሁን ለእግዚአብሔር አቅርቡ። ብልቶቻችሁንም የጽድቅ የጦር ዕቃ አድርጋችሁ ለእግዚአብሔር አቅርቡ። ኃጢአት አይገዛችሁምና ከጸጋ በታች እንጂ ከሕግ በታች አይደላችሁምና። አሜን። ጌታ አምላክ በናዝሬቱ በኢየሱስ ስም እናመሰግንሃለን፣ እናከብርሃለን። እግዚአብሔር የዘላለም ቅዱስ ሆይ ደግሞ ቅዱስ ቃልህን ገለጥ። አቤቱ እግዚአብሔር አምላክ በዓይናችን እንዳነበብነው፣ እግዚአብሔር በጆሮአችን እንደሰማነው፣ እግዚአብሔር የዘላለም ቅዱስ ሆይ ወደ ሕይወታችን ሁለንተና ገብቶ ይሄ ቃል እግዚአብሔር እንዲገዛን በኢየሱስ ስም ለመንኩ። እግዚአብሔር የዘላለም ቅዱስ ሆይ በሚሰሙት ላይ ሁሉ ጸጋና ምሕረት ይብዛ፣ ኃይልህ ያገኛቸው፣ ክፉ ይታሰር፣ የጨለማው ስልጣን የወደቀ ይሁን። እግዚአብሔር በቃልህ ብርሃን ሕይወታችን ይብራ። በነገር ሁሉ እግዚአብሔር አምላክ ሕዝብህንም የሚሰማው ይሄ ቃል የደረሰበት ቦታ ሁሉ እኔንም ባሪያህን ለአንተ አሳልፌ የሰጠው ቅዱስ ባርኮት አይለየን በኢየሱስ ስም አሜን። ጌታ ኢየሱስ ይባርካችሁ። ዛሬ የምንነጋገረው ስለ ስሜት ህዋሳት ነው። ስለ ስሜት ህዋሳታች ወገኖች ሆይ መጽሐፍ እንደሚናገር እየተናገራቸው የሚመጣ አንድ ነገር አለ። ለኃጢአት እንደሞትን ከክርስቶስ ጋር እንደሞትን ይላል። Physically እኛ አልሞትንም። ነገር ግን ስለ ጥምቀት ሲናገር ይሄ ጥምቀት ስለ ውሃ ጥምቀት አይደለም። በመንፈስ ቅዱስ ተጠምቀን አካል ስለገባንበት ስለዛች ጥምቀት ነው የሚያወራው። ጳውሎስ እየነገራቸው ቁጥር 13 ላይ ይህንን ሐሳብ እየነገራቸው ክርስቶስ ሞቶ ነበር፣ ሕያው ሆኖ ተነስቷል። የኛም ይሄ ከክርስቶስ ጋር ሞቶ መነሳት ጥምቀቱም እንደዛው ነው ይላል። ለክርስቶስ ሕያው ሆኖ ለመኖር በብልቶቻችን ላይ እግዚአብሔር እንዲሰለጥን ማለት ነው ይልና ቁጥር 13 ላይ ሲደርስ እንደዚህ ነው፣ ብልቶቻችሁ የአመፅ የጦር ዕቃ ነበሩ ማለት እነዚህ በስጋ የስጋ ስራ ብለን የምንገልጣቸው ነገሮች በሙሉ ለአመፅ ነበር የምንጠቀምባቸው። አመፅ ማለት የእግዚአብሔርን ቃል መቃወም ነው። ለዚህ ነበረ የምትጠቀመው። አሁን ግን እግዚአብሔር ብልቶቻችሁን ለጽድቅ የጦር ዕቃ አድርጋችሁ ታቀርቡ ዘንድ ይፈልጋል አለ። አሜን ነው ወይ? ሃሌሉያ። አሜን ነው ወይ? ይኸው ብልቶቻችን አስፈላጊ ናቸው፣ ወይንም የስሜት ህዋሳታችን አስፈላጊ ናቸው። የሰራነው እኛ ሳይሆን የፈጠረው እግዚአብሔር ነው። ይሄም ለክብሩ ነው። አሜን።
ሴጣን ይውላችሁ፣ አንዴ እግዚአብሔር በፊት አንድ ራእይ ያሳየኝ። ምንድን ነው ህልም ያየሁት መሰላችሁ? አንድ የሚያገለግል ልጅ አለ። በጣም የሚያገለግል ልጅ ነው። ገብቷችኋል? እንወደዋለን፣ እናከብረዋለን። ነገር ግን ይሄን ሰው ሌሎች ሰዎች የሽባ ሳይክል ላይ አድርገው እየገፉት ይሄዳሉ። ምንድን ነው አልኩኝ። ይሄ ሰው ምንድን ነው? እያገለገሉ ጸጋ እያለፈ እግዚአብሔር አምላክ ከዚህ ያድናችሁ። ሽባ ነው። ገብቷችኋል? ሽባ ነው። ሰውነቱ አይሰራም። ሰውነቱ አይሰራም። እግዚአብሔር ሰሞኑን ያለኝ ነገር ልንገራችሁ። Paralyzed የሆነ ነገር አለ አለኝ። ለዚህ ነው ይሄ መልእክት። Paralyzed የሆነ የእግዚአብሔር ነገር የማያጣጥም የእግዚአብሔር ነገር ያያችሁ፣ የስሜት organ emotion ላይ influence አለው። Emotion የምንላቸው እነዚህ ማዘን፣ መደሰት፣ ሐሴት ማድረግ፣ ወገኖች ሆይ መናቅ፣ መጥላት፣ እዚህ emotion ላይ sense organ ኣችን አስፈላጊ ናቸው። አሜን ነው ወይ? ስለዚህ መጽሐፍ ምን ይላል? በስጋችሁ ክርስቶስን እናንተ ስጋችሁን ከእግዚአብሔር የተቀበላችሁት የመንፈስ ቅዱስ ማደሪያ እንደሆነ አታውቁምን ይላል። አሜን ነው ወይ? አታውቁምን? ስለዚህ ይላል በስጋችሁ እግዚአብሔርን ምን አድርጉት? አክብሩት። ሴጣን ይውላችሁ፣ ለምንድን ነው በምድር የምትኖሩት? ለምንድን ነው በምድር የምትኖሩት? መንፈስና ነፍስ ብቻ ከሆነ በምድር መኖር ትርጉም የለውም። አይደለም እንዴ? በስጋችን ነው አይደለ በምድር ላይ የተገለጽነው። ይሄ ስጋችን ወደ አፈር ቢሄድ እኛ ወዴት ነው የምንሄደው? በቃ በምድር ላይ ያለው ነገር አከተመ። አሜን ነው ወይ? ስለዚህ እግዚአብሔር በዚህ ምድር ላይ የሰጠን Aufgabe በስጋችን እግዚአብሔር እንድናከብር ነው። አሜን ነው ወይ? አሜን ነው ወይ? ስለዚህ ስጋችን ውስጥ ይውላችሁ ግደሉ የሚለው አለ መጽሐፍ ቅዱስ። ዝሙትን፣ እርኩሰትን፣ ክፋትን ግደሉት ይላል። ሃሌሉያ። አንድ ትምህርት ተነስቶ ነበር አንድ ሰሞን። ምንድነው የተነሳው ትምህርት? ትልቅ የስህተት ትምህርት ነው። ኃጢአት የምንሰራው በስጋችን ስለሆነ ክርስቶስ የሞተው ለነፍሳችንና ለመንፈሳችን ነው። ስለዚህ በስጋ ኃጢአት መስራት ምን አይልም፣ ምንም አይደለም ወደ ማለት መጡ። እንደዚህ የሚያስተምሩ ተነሱ። ለምን? የስጋቸውን ምኞት ይሄ ግደሉ ያለውን አጥፎ ያለውን ነገር ሴጣን የለፋንበትን ሩጫ ብዙ ሰዎች አገልግለው አላውቃችሁም የሚባሉት ስጋቸውን ለማይረባ ነገር ስለሰጡ ነው። አላውቅህም ትባላለህ፣ ልፋት ከንቱ ይሆናል። አንዳንዴ ሰዎች beschäftigt busy የሚሆኑት በስራቸው እግዚአብሔርን አስደስተው ለማለፍ ነው። እግዚአብሔር ግን ወገኖች ሆይ በብልቶቻችን እንድናከብረው ይፈልጋል። አሜን ነው ወይ? በስጋችን እንድናከብረው ምን ይላል? ይፈልጋል። አሜን። አንዳንድ ቃል ላንብብላችሁ። ይውላችሁ ቅድም አንደኛ ቆሮንቶስ ምዕራፍ 6 ላይ እንደዚህ ይላል፣ ከ19 እስከ 20 ስታነቡት፣ ወይስ ስጋችሁ ከእግዚአብሔር የተቀበላችሁት በእናንተ የሚኖር የመንፈስ ቅዱስ ቤተ መቅደስ እንደሆነ አታውቁምን? በዋጋ ተገዝታችኋል፣ ለራሳችሁ አይደላችሁም። ስለዚህ በስጋችሁ እግዚአብሔርን አክብሩት። አሜን ነው ወይ? ለሮሜ ሰዎች አሁን የላከላቸው በብልቶቻችሁ ወይንም ብልቶቻችሁን የጽድቅ የጦር ዕቃ አድርጋችሁ ምን አድርጉ? አቅርቡ ይላቸዋል። አሜን። ክብር ለእግዚአብሔር ይሁን። ቆላስይስ ላይ እንደዚህ የሚላቸው ቃል አለ። በስጋ እንዴት እንደሚበድሉ ይሄንን ምን ማድረግ እንዳለባቸው ይነግራቸዋል። ስለ ስጋ እንዲጠፋ የሚፈልገው እንግዲህ በምድር ያሉት ብልቶቻችሁን ግደሉ፣ እነዚህም ዝሙትና እርኩሰት፣ ፍትወት፣ ክፉ ምኞትም፣ ጣዖትንም ማምለክ የሆነ መጎምኘት ነው። በእነዚህ ጠንቅ የእግዚአብሔር ቁጣ በማይታዘዙ ልጆች ላይ ይመጣል። እናንተም ደግሞ ትኖሩባችሁ በነበራችሁበት ጊዜ በፊት በእነዚህ ተመላለሳችሁ። አሁን ግን እናንተ ደግሞ ቁጣንና ንዴትን፣ ክፋትን፣ ከአፋችሁም ስድብን የሚያሳፍርም ንግግር እነዚህን ሁሉ አስወግዱ። ይሄ ገላትያ 5 ጋር ቆላስይስ ምዕራፍ 3 ይሄ አሁን ያነበብነው 8ና ገላትያ 5 ላይ የስጋ ስራም የተገለጠ ነው። ዝሙት ነው፣ እርኩሰት ነው፣ ክፋት ነው እያለ ይናገራል። የስጋ ስራ ምን ያለ ነው? የተገለጠ ነው። ይሄንን ምን በሉት? ግደሉት። ይሄን ማለት ስሜታችሁን ግደሉ ማለቱ አይደለም። ይሄ sense የምናደርግበትን ኦርጋን ግደሉ አይደለም። እግዚአብሔር ዛሬ እያንዳንዱ ነገራችንን እግዚአብሔር ያንቃው። አሜን። እግዚአብሔር ያንቃው። ይኸውላችሁ emotion ላይ የሚገርም ነገር ተመልከቱ። ይሄ አንዳንዴ 10፣ አንዳንዱ 15፣ አንዳንዱ 7 ያደርገዋል። Emotion እነዚህ ስሜታችን የሚገለጥበት ለምሳሌ ሐሴት ማድረግ፣ ኢየሱስ ሐሴት አድርጓል። Joy፣ አሜን። ኢየሱስ ክርስቶስ በሰራው ስራ ሐዋርያት፣ ባሮቹ፣ ነቢያት መገረም ይዟቸዋል።
አሜን። ይሄንን emotion የሚፈጠረው በ sense organ ኣችን አካባቢ ነው። ገብቷችኋል? ወይንም በአማርኛው የስሜት ህዋሳት። ክብር ለእግዚአብሔር ይሁን። ሌላው መደነቅ፣ ሐዘን፣ ቁጣ፣ ደስታ፣ መጸየፍ፣ ይሄ despise፣ ክፉን ተጸየፉት የሚለው፣ አሜን አሜን ነው ወይ? ጨርቁን እየተጸየፋችሁ ይሁዳ እንትን ያዕቆብ ይለናል፣ አድኑ ይለናል። አሜን። ሌላው ይሄ contempt፣ መናቅ፣ መዋረድ ስለ ክርስቶስ፣ ፍትህ፣ ፍርሃት፣ ማፈር፣ እነዚህ ሁሉ በስሜቶቻችን ላይ የሚገለጡ ናቸው። እግዚአብሔር አምላክ ዛሬ በኢየሱስ ክርስቶስ ስም የቃሉን እውነት ያብራልን። አሜን። እግዚአብሔር ሲያበጀን ሲሰራን ይሄን ነገር በሕይወታችን ፈጥሯል። ስሙ የተባረከ ይሁን። አሜን። መስማት፣ ማየት፣ ማሽተት፣ መቅመስ፣ መዳሰስ እነዚህ ይገባቸዋል። እግዚአብሔር ለክብሩ የፈጠራቸው የስሜት ኦርጋን ናቸው። ኃጢአት ከመውደቁም በፊት ነበሩ፣ ከወደቀም ቦታ በኋላ አሉ። አሜን ነው ወይ? አሜን ነው ወይ? ከወደቀ በኋላ የሆነው submit የሆኑት ለኃጢአት ነው ይላል ጳውሎስ ምዕራፍ 6 ላይ፣ ሮሜ ምዕራፍ 6 ቁጥር 13 ላይ ሲነግረን በፊት ብልቶቻችሁ የአመፅ የጦር ዕቃ ነበሩ። አመፅ ማለት ከእግዚአብሔር ቃል የሚጣላ፣ ከእግዚአብሔር ጋር የሚቃረን ህይወት ወይንም ነገሮችን ነበር የሚፈጽሙት። አሁን ግን ብልቶቻችሁን የጽድቅ የጦር ዕቃ አድርጋችሁ አቅርቡ። አሜን ነው ወይ? አሜን ነው ወይ? አሜን። ስለዚህ እግዚአብሔር አምላክ ዛሬ በኢየሱስ ስም ይርዳን። እነዚህም ለአእምሮ ወይንም ለጭንቅላት መልእክት የሚያስተላልፉት ይሄ ነፍሳችን፣ እነዚህ የስሜት ህዋሳት ለአእምሯችን መልእክት ነው የሚያቀብሉት። ስንዳስስ፣ ስናይ፣ ስንሰማ አይናችን ጋር አይደለም አእምሯችን ጋር ሄዶ ፍሬ የሚያፈራው በ sense organ ኣችን የገባው ነው። አሜን ነው ወይ? ስለዚህ ዛሬ በኢየሱስ ክርስቶስ ስም እግዚአብሔር ይናገረኛል፣ እየተናገርኩ ይናገረኛል። እግዚአብሔር ስሜታችንን ዛሬ በኢየሱስ ስም ይገልብጠው፣ እንደ ክርስቶስ ቃል እንደ መንፈስ ቅዱስ እንዲሆን በናዝሬቱ በኢየሱስ ክርስቶስ ስም ከኛ ውስጥ ዛሬ የተገረዘ ይሁን። ከስሜት ህዋሳታችን ውስጥ ሁሉ ዛሬ በኢየሱስ ክርስቶስ ስም መድኃኒት ባክቴሪያን፣ ቫይረስን ገሎ እንደሚያስወግድ በኢየሱስ ስም ከህይወታችን ያስወግድ። ክብር ለእግዚአብሔር ይሁን። ስለዚህ ወገኖች ሆይ፣ እግዚአብሔር የፈጠረው ይሄ የስሜት ኦርጋናችን ሄደን በነፍሳችን መረዳት የምናገኘው ከዛ በኋላ ገብቷችኋል። በመንፈሳችን ውስጥ የሚፈጥሩት ነገር አለ፣ የሚፈጥረው ነገር አለ። ጳውሎስ እየነገረን ያለው አታዩም አለ። የሮሜ መልእክት ምዕራፍ 1 ላይ የሚነግረን ሰማይ ተንጣሎ ምድር ተንጣሎ ከፍጥረት ጀምሮ እግዚአብሔር የታወቀ ሆኖ መጥቷል ይላል። እግዚአብሔር አምላክ የታወቀውን ማንነቱን እያየን እንዳንክድ ጌታ ይርዳን። ክብር ለእግዚአብሔር ይሁን። ስለዚህ ከዚህ ዓለም ጋር የምንገናኘው ድልድይ ስሜት ኦርጋናችን ነው። በዚህ ዓለም መኖራችን አንድ የሚያስደንቅ ነገር ሰማሁ። አንድ ሴት አለች። ከዚህ በፊት ነግሬያችሁ እንደሆነ አላውቅም። ካገባችው 30 ምናምን ዓመቱ ነው እና ይሄ ባሏ completely paralyzed ሆኗል። Completely። ሴትየዋን አቅርበዋት ነው፣ አሜሪካን ውስጥ ነው እና አይኑ ብቻ ነው የሚንቀሳቀሰው። 30 ምናምን ዓመት ካገባችው፣ ገና ካገባችው ጀምሮ ከጥቂት ቀናት ወይም ዓመታት በኋላ የተፈጠረ ችግር ነው። ያንን ሁሉ ዓመት በሙሉ ተሸክማው ነው ስራዋን እየሰራች ኢብዚያን ሁሉ እያደረገች ተደንቀው ያወራሉ። 30 ዓመት ሙሉ submit አርጋ ኖረች ብለው። ይሄ ሰው ከአይኑ ሌላ የሚንቀሳቀስ የለም። የአሁን ቤተ ክርስቲያን ወገኖች ሆይ ብዙ የሚንቀሳቀሰው ከአይኗም ይልቅ አፏ ነው። እግዚአብሔር አምላክ ዛሬ በኢየሱስ ስም ያንሳል። ብዙ ተናጋሪዎች አሉ። ነገር ግን በሁለንተናችን እግዚአብሔርን የምናከብር ሰዎች ያደርገን። ክብር ለእግዚአብሔር ይሁን። ስለዚህ ሰው ካልሰማ ካላሸተተ ከዚህ ዓለም ጋር ያለው ግንኙነት ተቋርጧል። ይሄ ሰውዬ ምንም ከዓለም ጋር ግንኙነት የለውም። ለምን ይኖራል? የብዙዎች አጠያያቂ ነው። ብዙ ነገር ይላሉ። እግዚአብሔር አምላክ በቤቱ ውስጥ ስሜት የሌለው ሰው ከሆኖ ከመኖር ያድነን። ከነዚህ የስሜት ሕዋሳት ጋር እግዚአብሔር መገናኘት ህይወትን ያቀልልናል። ብዙ ሰዎች ህይወት የሚከብዳቸው በአእምሯቸው ነው ክርስትናን የሚይዙት። ስለዚህ የስሜት ህዋሳታቸውን የእግዚአብሔር ነገር አልነካውም። ገብቷችኋል? አልነካውም።
ስላልተነኩ ሁልጊዜ በአእምሮ ነው፣ በስሜታቸው ይስታሉ። እግዚአብሔር አምላክ ከዚህ ያድናቸው። የነፍስ ክርስቲያን መሆን የእግዚአብሔር ነገር እንፈልጋለን። የእግዚአብሔር ነገር ግን ማድረግ በብልቶቻችን ገብቶ፣ ለዚህ ነው መጽሐፍ ቅዱስ ሲናገር ስጋ፣ ነፍስ፣ መንፈስ፣ ለተሰሎንቄ ሰዎች ስጋ፣ ነፍስ፣ መንፈሳችሁ፣ አንደኛ ተሰሎንቄ ምዕራፍ 5 ላይ የሚያወራው ይሄንን ነው። ስጋ፣ ነፍስ፣ መንፈሳችሁ ለክርስቶስ ቀን ይጠበቁ። አሜን አሜን ነው ወይ? ስለዚህ እግዚአብሔር አምላክ ስጋችንን ሁለንተናችን ለሮሜ መልእክት ምዕራፍ 12 ላይ ደስ የሚለኝ ቃል አለ። ዝም ተዘምሯል፣ ምን ተብሏል? ወንድሞች ሆይ በእግዚአብሔር ርኅራኄ እለምናችኋለሁ ሰውነታችሁን ሕያውና ቅዱስ መስዋዕት አድርጋችሁ ታቀርቡ ዘንድ፣ ይሄም ለአእምሮ የሚመች አገልግሎታችሁ ነው። ሰውነት ማለት ሁለንተናችሁን ማለት ነው። አሜን ነው ወይ? ስለዚህ ዛሬ በኢየሱስ ክርስቶስ ስም ለክርስቶስ ብልቶቻችን፣ ለክርስቶስ ስሜቶቻችን፣ ህዋሳቶቻችን ሕያው ይሁኑ። አሜን። ህዋሳት፣ የስሜት ህዋሳታችን ሕያው ይሁኑ። አሜን። ስለዚህ ክርስትና እንዲቀልልን ጌታ እንደረዳችሁ ዛሬ የምታዩትም የምትሰሙት የምትነኩት የምትዳስሱት የምትሉትም ክርስቶስን ይሁን። አሜን። ይቀላል። ከዛ አይደለም ሰው የነካውን እኮ ነው። አሁን summer መጣ አይደል? ሙቀት ነካን፣ ሞቀን። ይሁላችሁ እግዚአብሔር ራሱ አንዳንድ ሰዎች በምን ይመስሉታል መሰላችሁ? እግዚአብሔር አብ፣ ወልድ፣ መንፈስ ቅዱስ ብለው ሲሰይሙ እግዚአብሔር እንደ ፀሐይ አድርገው ያዩታል። ኢየሱስ ክርስቶስ ደግሞ እንደ ጨረሩ አድርገው ያዩታል። መንፈስ ቅዱስ ደግሞ እንደ ሙቀቱ። ፀሐይ ኖሮ ሙቀት ከሌለ ሙሉ አይሆንም ማለት በክረምት ገጥሟችኋል አይደል? ፀሐይ ወጥቶ minus ውስጥ አይደለም እንዴ? በጋ ነው እንላለን አንልም። ሙሉ አያደርገው። አንዳንዴ በሰውነታችን ላይ የእግዚአብሔር ነገር በስሜት ሕዋሳቶቻችን ላይ ካልሰለጠነ ሙሉ አይሆንም። አሜን ነው ወይ? አንዳንዴ ድሮ ስንማር እንደዚህ ብለው የስጋ ክርስቲያን፣ የነፍስ ክርስቲያን፣ ቆሮንቶስ ላይ ያለውን የመንፈስ ክርስቲያን ተብሎ እንማራለን። ገብቷችኋል? ክርስትና ግን በሁለንተና። ክርስትና በምንድን ነው? በምንድን ነው? በስጋ ክርስቲያን የለም፣ በመንፈስ ክርስቲያን የለም፣ በነፍስ ክርስቲያን የለም። በሁለንተናችን እግዚአብሔር የጌታ እንድንሆን ጌታ ይፈልጋል። አሜን። ስለዚህ እነዚህ አምስት ነገሮች የሚያደርጉትን በሕይወታችን ተናግሬ ልጨርስ። መስማት የሐዋርያት ሥራ ምዕራፍ 2:2 ላይ የጀመረው ከዛ ነው። አሁን ወንድማችን ኦሊ ሲነግረን ነበር። ታላቅ መንጎድጎድ ሆነ፣ ድምፅ ተሰማ ይላል። መጀመሪያ የሆነው ምንድን ነው ታውቃላችሁ? ድምፅ ተሰማ። ሃሌሉያ! ሰሙት፣ literally ሰሙት። ከዛ በኋላ በእያንዳንዱ ላይ እንደ ልሳን የተከፋፈሉ እሳቶች አረፉባቸው ይላል። ክብር ለእግዚአብሔር ይሁን። ሮሜ 10 ላይ ሲነግረን እምነት የሚመጣው ከምንድን ነው? መስማት ያስፈልጋል። አንዳንዴ ሰዎች ምን በጆሮ መስማት ምን ይጠቅማል? ይጠቅማል። ውስጥ ገብቶ እንዲረዳን በእምነት የሆነ ወይንም ደግሞ በእግዚአብሔር ጸጋ የታገዘ መስማት ይሁንልን። አሜን። አለመስማት በውስጥ ካልሰሙ ዋጋ የለውም እያሉ መጣል ጥሩ አይደለም። ከመስማት ብዛት አንዴ የሰማሁትን ነው ነግሬያችሁ እንደሆነ አላውቅም። አንድ ልጅ እየሄደ ለአንድ ሴትዮ ስለ ኢየሱስ ይነግራቸዋል። የጓደኛው እናት ይሁኑ እንደዚህ እና ሁሌ ስለ ኢየሱስ ይነግራቸዋል። አንተ ልጅ ስለ ማርያም ንገረኝ ይሉታል። ቆይ ነግሮታለሁ እያለ ስለ ኢየሱስ ይነግራቸዋል። ስለ ኢየሱስ ሲነግራቸው እኔ እኮ ስለ ማርያም መስማት እፈልጋለሁ ይሉት ነበር መጀመሪያ አካባቢ። በኋላ ግን ስለ ኢየሱስ እየነገራቸው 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 ሲል አንድ ቀን ከእንቅልፋቸው እንደነቃ ነቃሉ። አንተ ልጅ ማርያምን እያወጣህ ኢየሱስን እያስገባህ ነው እኔ ውስጥ አሉ። መስማት ይለውጣል ወገኖች። ወይ እግዚአብሔር መስማትን ዝም ብሎ ጆሮ አላስቀመጠልንም፣ እንድንሰማበት ነው። ከሰማን አይቀር ደግሞ ምን እንስማ? የእግዚአብሔርን ቃል። አሜን። እኔ ጋሽ ቶሎሳ የሚለው ነገር አለ ደስ የምወደው። እግዚአብሔር ዓይኑን የከፈተለት ሰው አለ የባዮሎጂ መጽሐፍ እያነበበ እግዚአብሔርን ያየዋል አለ። አሜን። አንዳንዴ መጽሐፍ ቅዱስ ገልጠን እንኳን እግዚአብሔር ቤት ተቀምጠን እንኳን እንወሰዳለን። መቀማጣችሁ ደግሞ መልካም ነው። ምን ይጠቅማል አትበሉ። ሁሉ ነገር ትንሽ የምናረጋት ይጠቅማል፣ ግን አብዝተን እናርገው። አሜን ነው ወይ? አንዳንዴ ሴጣን ውሸታም ነው። ምን ጠቀመህ፣ ምን ጠቀመሽ፣ ምን ጠቀመህ ነው የሚለው። ይጠቅማል። አሜን። እግዚአብሔር ባለበት መኖር ይጠቅማል። አሜን።
ይጠቅማል። በቃ እግዚአብሔር ያለበት፣ ቃሉ ያለ፣ ፍቃዱ ያለበት፣ ሀሳቡ ያለበት። አሜን ነው ወይ? ስለዚህ መስማት እንዴት እንደሚጠቅም ይነግረናል። ስሜት፣ ፍቃድ፣ ፍላጎት መቃተት የሚከትብን ከመስማታችን ነው። ስንሰማ ፍቃድ ለመስጠት እንገልጻለን። ስለ ኢየሱስ ሰማን፣ ፍቃዳችንን ሰጠ ነው። አይደለም እንዴ? ስለ ኢየሱስ፣ ስለ እግዚአብሔር ቃል ወይንም ደግሞ የእግዚአብሔርን ቃል ስንሰማ ውስጣችን መቃተት ይፈጠራል። ጸሎት የሚመጣው ወገኖች ሆይ በሰማነው ብዛት ነው። አንዳንዴ ጆሮአችንን ለእግዚአብሔር አንሰጥ። እግዚአብሔር ይርዳን። ነግሬያችኋለሁ። የዛሬ 3 ሳምንት አንድ ነገር ነገርኳችሁ። ሕዝቤ ስለ እኔ ከሚያውቀው ይልቅ፣ ስለ እኔ ከሚሰማው ይልቅ እኔ ራሴ አንዳንዴ እወሰዳለሁ። ይህንን እውነት ነው የምነግራችሁ። ዜና መስማት እፈልጋለሁ እና ከፍታለሁ። ገብቷችኋል? ግን አንዳንዴ ስትሰሙት እየሰማሁት ይገርመኛል። ያንን እኮ ነው 20 ሰው ጨመረ፣ 1000 ሰው ላልቀንሰው ነገር ገብቷችኋል? ስለዚህ እግዚአብሔር የመስማትን ነገር በውስጣችን ዛሬ ይቀስቅስ። በቃ ስትሄዱም ስትቆሙም ስተኙም ስለ እግዚአብሔር ስሙ። አሜን። ስለ እግዚአብሔር ምን በሉ? ስሙ። አሜን። ሌላው ማየት ነው። አጠር አጠር አድርጌው ልሂድ። መስማት መንፈሳዊ ነገር ለመቀበልም ይረዳናል። እግዚአብሔር ድምፁን ካሰማ በኋላ ነው እፈጽመው ዘንድ በቃሌ ምን እላለሁ? እንደዚህ ነው ያለው አይደል? ኤርሚያስን ምን ታያለህ አለው። ከዛ በኋላ የማየው የለውዝ በትር ነው አለው። ማየት እንዴት important እንደሆነ ተመልከቱ። ከዛ በኋላ እፈጽመው ዘንድ አለው በቃሌ ተጋለሁ። የተናገርኩህን ብላቴና ነኝ አትበል ያልኩህን፣ ገብቷችኋል? ለዚህ ሕዝብ የተቀጠረ ምሽግ አድርጌሃለሁ ያልኩህን እፈጽመው ዘንድ የሰማኝን ቃል እተጋለሁ። አሜን። የሰማኸው የእግዚአብሔር ቃል ከልብህ ገብቶ ሲዋሃድ እግዚአብሔር መፈጸም ይጀምራል። እንደምታውቁት ከጆሮአችንና ከጭንቅላታችን እስከ ልባችን ያለው መንገድ በሰዎች እንደሚሉት በምንም አይነት ርቀት አይለካም። ከሰማይ እስከ ምድር ወይ ከፀሐይ እስከ ምድር ያለው ርቀት እንኳን ከዛ ይበልጣል ነው የሚባለው። አንድ ሰው ያሰበውን ልቡ ጋር ገብቶ እስኪመጣ፣ የሰማው ልቡ ጋር ደርሶ ፍሬ እስኪያፈራ በጣም ረጅም ነው። እግዚአብሔር መጠጋጋት ያርግልን ዛሬ። አሜን። አንዳንዴ እግዚአብሔር ላይን ያደርጋል። ስትሰሙ ቃል ላይን ይሆናል። አሜን። ጌታ ይመስገን። ስለዚህ መንፈሳዊ ነገር ለመቀበል ከፈለግን እንስማ። ሳንሰማ መንፈሳዊ ነገር እንዲመጣ አትፈልጉ። ጸልዩልን ብቻ አይደለም፣ መስማት ያስፈልጋል። አሜን። የእግዚአብሔርን ቃል፣ እግዚአብሔር እኮ እንዲህ ብሎኛል። አይገርማችሁ? አንድ ሰው እንደዚህ ሆነ ይላል መጽሐፍ ላይ፣ ሂድና ለአክዓብ ንገረው ትንቢት ተብሎ፣ ግን በመጣበት እንዳትመለስ አለ። መሰዊያ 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 ሆይ ብሎ ትንቢት ተናግሮ ከዛ በኋላ ያዙት ሲል የንጉሱ እጅ ተቀትሮ ገርቶ ጸልዮ አስመልሶ ሲመለስ አንድ ሌላ ነቢይ መጣበት ይላል። አንድ ሌላ ሰው ከዛ በኋላ ተከተለውና እንዲህ እንዲህ ብሎ ሄዷል፣ በመጣበት አትመለስ፣ ምግብ አትብላ ተብያለሁ ብሎ ሄዷል ሲል ተከተለውና ሌላ ነገር ነገረው። እየተከተሏችሁ ለሚናገሯችሁ እንደ እግዚአብሔር ቃል ላልሆነ ድምፅ አትስጡ፣ ጆሮ አትስጡ። አሜን። ያ ሰውዬ ያንን ሰው ሰማ፣ ተመልሶ ጠፋ ይላል። አብርሃምም ሳራን ሰማ፣ ወደ አጋር ገባ። እግዚአብሔርን ስሙ። አሜን። መስማት ከእግዚአብሔር የሆነውን ለመቀበል ወሳኝ ነው። ሁለተኛ ማየት ነው። ማየት ብርሃን ነው። አሜን ነው ወይ? አሜን ነው ወይ? ብርሃን ታውቃላችሁ፣ ይሄ ቤት አሁን ቢጨልም በዚህና በዚህ መካከል ያለውን ርቀት ማየት አንችልም። እንደነቃቀፋለን። ያላየ ሰው፣ አይኑን እግዚአብሔር ላይ ያልጣለ ሰው ብዙ አይጓዝም። ስለ ሙሴ ሲናገር እንደዚህ ይላል ዕብራውያን ምዕራፍ 10 ላይ፣ ብድራቱን ትኩር ብሎ ተመልክቶ። አሜን አሜን ነው ወይ? ብድራቱን ትኩር ብሎ መዝሙረ ዳዊት 34ን አብረን እናንበው ቁጥር 8። ሃሌሉያ። እግዚአብሔር ቸር እንደሆነ ቅመሱ እዩም፣ በእርሱ የሚታመን ሰው ምስጉን ነው። እግዚአብሔር ቸር እንደሆነ ምን በሉ? እዩ። አይደለም ምን እንደሆነ እዩ። Literally አይናችሁን ከፍታችሁ ምን በሉ? እዩ። በመንፈስ እዩ አላለም። ብሉይ ኪዳን literally ነበር። ገብቷችኋል? እዩ። ጠላቶቼን አያለው ሲል አማሌቅ ቆሞ እያየ ነው። ገብቷችኋል? ፍልስጤምን ቆሞ እያየ ነው። አያለውም ጠራና እዩ ምን እንደሆነ የእግዚአብሔርን ቸርነት ቸር እንደሆነ ቅመሱ እዩም። አሜን። በኢየሱስ ክርስቶስ ዛሬ ብርሃናችን ቦግ ብሎ ይውጣ። አሜን። ብርሃናችን ቦግ ብሎ ይውጣ። ሰላም፣ እረፍት፣ ጥርት ያለ ጉዞ የምናገኘው ሰላም የሚገኘው ካየ ሰው ነው።
ያላየ ሰው ይታወካል። ያላየ ሰው ይታወካል። አይደለም እንዴ? ትዝ ይላችኋል። ይሄንን ነገር ልበላችሁና ልጨርስ። አንዴ እንደዚህ ሆነ ይላል መጽሐፍ ቅዱስ። ሶርያ መጣና ከበበው። ኤልሳ ሲከባቸው ምን አረገ? ግያዝ አይደለም እንዴ? ግያዝ አረ ጌታ ሆይ ተከበናል አለ። ከኛ ጋር ያለው ከነሱ ጋር ካለው ምን ይላል? ይበልጣል አለ። ከዛ በኋላ ታወከ። ከዛ በኋላ አንድ ነገር አለ። ጌታ ሆይ አይኑን ክፈት አለ። አይኑን ሲከፍት የእሳት ሰረገላ ከቦታል። አረፈ። እግዚአብሔር አምላክ አይኖቻችን የሚያዩ ያደርግልን። የማየት sense organ ኣችን ይቀስቀስ። መንፈሳዊ ነገር የማየት፣ አሜን አሜን ነው ወይ? እግዚአብሔር ይረዳናል። ክብር ለእግዚአብሔር ይሁን። ስለዚህ ማየት ብርሃን ነው፣ ሰላም ነው፣ እረፍትና ጥርት ያለ አስተሳሰብም እንዲኖረን ይረዳናል። ሌላው ማሽተት ነው። ጌታ ራሱ መዓዛ እንዳለው መጽሐፍ ቅዱስ ይነግረናል። መኃልየ መኃልይ የሚወደድ ነው አይደል? መኃልየ መኃልይ፣ አሜን። መኃልየ መኃልይ እናንበው እንዴ? ስለምወደው ነው። መኃልየ መኃልይ ሲነበብ ደስ ይለኛል። መኃልየ መኃልይ ምዕራፍ 1ን ስታነቡ የሚደነቅ አለው። 1:3 ላይ ዘይትህ መልካም መዓዛ አለው፣ ስምህ እንደሚፈስ ዘይት ነው። ስለዚህ ደናግል ወደዱ። ዘይትህ ምን አለው? መልካም መዓዛ አለው። ለአሮን ወደ እኔ ሲመጣ ከሱ ሌላ ሌላ የማይቀባው መዓዛ ያለውን ሽቶ ሁሉ ሰው ያውቃል፣ ካህኑ በዛ እንዳለፈ። ኢየሱስ ክርስቶስ መንፈሳዊ ነገር መዓዛ አለው። እኛ ራሳችን መዓዛ እንዳለን ይነግረናል። ስለዚህ መዓዛችን ወገኖች ሆይ፣ መዓዛችን የእግዚአብሔርንም መዓዛ የምናሸትበት ይሄ ኦርጋናችን እግዚአብሔር ሕያው ያደርገው። አሜን። እንደዚህ አይነቱ አይደለም ግደሉት ያለው፣ እንደዚህ አይነቱ ሕያው ሆኖ ለእግዚአብሔር ክብር መኖር አለበት። አሜን። የእግዚአብሔርን ነገር አንዳንድ ሰዎች የእግዚአብሔርን ነገር በጣም ነው የሚያነፈንፉት። ገባችሁ? እግዚአብሔር መኖሩን ሕልውናውን ምኑን በቃ ያሸት መዓዛው ያልፍባቸዋል። አንዳንድ ሰዎች እግዚአብሔር ኖሮ እንኳን ማን እንዳለ በማን በፊታቸው እንደቆመ አያስተውሉም። እግዚአብሔር ከዚህ ይርዳል። አሜን። እግዚአብሔር አምላክ ይርዳል። ኢየሱስን ስናሸት ሕይወታችን በፍቅር ይሞላል። ወገኖች ሆይ ከላይም ብየዋለሁ፣ ያሸተትነው ነገር ሕይወታችንን ያውደዋል። አሜን። አንዳንዴ ያሸተትነው መልካም መዓዛ ከሆነ ሽቶ፣ ይሄ ሽቶ ከየት ገዛሽው ሴቶች በተለይ ትላላችሁ አይደል? አይደለም? እንዴት ያምራል ብላችሁ ገዝታችሁ መቀባት ትፈልጋላችሁ። ኢየሱስን ያሸተተ ሰው መዓዛው ይለወጥ። ይሄ sense organ ኑ ሕያው የሆነ፣ አሜን። ክብር ለእግዚአብሔር። ሌላው የስሜት ሕዋሳት መቅመስ፣ ቅድም ያለነው ቅመሱም እዩም ይለናል አይደለም? ጌታ ቸር እንደሆነ ቅመሱ እዩ ይለናል። ጴጥሮስ ምን እንደሚል ታውቃላችሁ አይደል? አንደኛ ጴጥሮስ ምዕራፍ 2 ላይ ከ1 እስከ ጀምራችሁ ስታነቡ ጌታ ቸር መሆኑን ቀምሳችሁ እንደሆነ አጣጥማችሁት እንደሆነ እግዚአብሔር አምላክ፣ እግዚአብሔር የዘላለም አምላክ መንፈሳዊ ነገር የሚያጣጥም ማንነት ይስጠን። ይሄ እግዚአብሔር አምላክ በውስጣችን ይቀስቅስ። በእውነት መንፈሳዊ ነገር ጣዕሙ ወደ እግዚአብሔር ቤት እንሂድ ሲሉኝ ለዛሬ ለመጣችሁ ሰዎች የጸለይኩላችሁ እግዚአብሔር ሆይ ነገ ተነስተው ደስ ብሏቸው እንዲወጡ። ይሄ የሚጫናለ ልክ ልትወጡ ስትሉ ልትነሱ ስትሉ ወደዛ ሄዳለሁ ስትሉ ቆይ በሚቀጥለው የሚል እግዚአብሔር ሆይ በኢየሱስ ስም አሜን። ለምን መሰላችሁ? የእግዚአብሔርን ነገር ማጣጣም መጀመር አለብን። የእግዚአብሔር ነገር ጣዕም ካጣ ኢየሱስ ክርስቶስ ስለ ጣዕም ተናገረ። ጨው አለ፣ ጣዕሙን ቢያጣ ምን ብለው ይጥሉታል? ድንጋይ ነው ብለው ይጥሉታል። ምን ማለት ነው? ሁሉም ይረግጠዋል። በቃ ኃጢአት ይረግጠዋል፣ እርኩሰት ይረግጠዋል፣ ቲቪ ይረግጠዋል፣ ኢንተርኔት ይረግጠዋል። ወገኖች ሆይ የተጠራበትን ትልቁን ነገር ይጥልና ያልተጠራበትን ኖሮ ያልፋል። እግዚአብሔርን እንድናጣጥም ጌታ ይርዳን። ኃጢአት የሚያጣጥሙ ብዙ ሰዎች አሉ። ዛሬ በኢየሱስ ስም እግዚአብሔር አምላክ ይህን መልእክት የሚሰሙ ሁሉ ሰብረው የሚወጡበት የእግዚአብሔርን ነገር የሚያጣጥሙበት ኦርጋናቸው ይቀስቀስ። አሜን። በዚህ ዘመን ወገኖች ሆይ መንፈሳዊ ነገር ከማረግ፣ መንፈሳዊ ነገር ከማጣጣም፣ ከማየት፣ ከማሽተት ይልቅ ወገኖች ሆይ ዓለማዊን ነገር፣ ምድራዊን ነገር፣ ጠፊውን ነገር፣ የሚያጠፋውን ነገር እኔ ገረመኝ። ዛሬ እግዚአብሔር አንድ ድምፅ ጠዋት በማለዳ ሰጠኝ። ሰው የሚያጠፋውን በዋጋ ይገዛልን አለ። የሚያጠፋውን፣ ብዙዎች ዋጋ የምንከፍልበት የሚያጠፋንን ነገር ነው። አይገርማችሁም? ሰው የሚያጠፋውን ሲጋራ ገዝቶ ሲያጨስ፣ አንዳንዱ ተበድሮ ነው የሚገዛው፣ አንዳንዱ ለምኖ ነው የሚገዛው። እግዚአብሔር አምላክ የሚያጠፋንን ከማሽተት፣ የሚያጠፋንን ነገር ከመቅመስ፣ የሚያጠፋንን ነገር ከማየት እግዚአብሔር ያውጣን። አሜን አሜን ነው ወይ? ስለዚህ ከክፉ ልምምድ ለማምለጥ ወገኖች ሆይ ጌታን ማጣጣም አለብን። የኃጢአት ልምምድ፣ ዓለም የምታለማምደው ወገኖች ሆይ፣ ኢንተርኔት የሚያለማምደውን፣ ቲቪ የሚያለማምደውን፣ እግዚአብሔር አምላክ አመፅ የሆነውን፣ ክፋት የሆነውን ለመጸየፍ ጌታን ማጣጣም ያስፈልጋል። ይሄ ኦርጋናችን ዛሬ እግዚአብሔር ሕያው ያርገው። የሚሰሙት ላይ እግዚአብሔር አምላክ ጸጋውን መንፈሱን ከቶ ሕያው ያደርገው። ከክርስቶስ ጋር ከሞትን አለ፣ የተጠመቅነው ከክርስቶስ ጋር ህብረት እንድናረግ አይደለም አለ ሮሜ። ዛሬ መንፈስ ቅዱስ በኃይሉ እንደገና ለክርስቶስ ሕያው እንድንሆን ዛሬ የስሜት ህዋሳቶቻችንን ይቀስቅስ። አሜን አሜን ነው። ስለዚህ ክፉ ልምምድ ለማምለጥ ወደ እግዚአብሔር ሐሳብ ለመድረስ የእግዚአብሔርን ነገር ማጣጣም አለብን። ካልጣመን መንገድ ላይ ነው የምንቆመው። ማጣጣም ካልቻለ አንዳንዴ ሰዎች ሞቅ ሞቅ ያለ ስፍራ መሄድ ይፈልጋሉ። ቀዝቀዝ ያለ ስፍራ መሄድ አይፈልጉም። ለምንድን ነው ታውቃላችሁ? ጌታን አያጣጥሙትም። ሰውን ነው፣ ሁኔታን ነው የሚያጣጥሙት። እግዚአብሔር ከዚህ ያውጣል። አሜን። ጌታን ማጣጣም ይሁንልን። ጌታን ማጣጣም ይሁንልን። ክብር ለእግዚአብሔር ይሁን። ሌላው አምስተኛው ኦርጋን መዳሰስ፣ ማቴዎስ 14 ከ35 ከ36 ብታነቡ እንደዚህ ነው የሚለው። አብረን እስቲ እናነበው። ማቴዎስን እናነብ። ማቴዎስ 14 ብዙ ቦታ ይናገራሉ እንደዚህ አይነት ነገር። የመጨረሻው ክፍል ነው። በኢየሱስ ክርስቶስ ስም አነባለሁ። 35 እና 36። የዚያ ቦታ ሰዎች ባወቁት ጊዜ በዙሪያው ወዳለ አገር ሁሉ ላኩ። ሕመምተኞችንም ሁሉ ወደ እርሱ አመጡ። የልብሱንም ጫፍ ብቻ ሊዳስሱ ይለምኑት ነበር። የዳሰሱትም ሁሉ ዳኑ። አሜን። በሽተኞች ሁሉ መጡ። አንድ ነገር ነው ያሉት፣ ጌታ ጨርቁን መዳሰስ፣ literally ብነካው። ያቺ ደም የሚፈሳት ሴት፣ ማርቆስ 5 ላይ ያለችው ሴት፣ ገንዘቧን የጨረሰች ሴት እንደዚህ ብላ በልቧ አሰበች፣ ሄጄ ጨርቁን ብነካው እድናለሁ ብላ በልቧ አሰበች። ጨርቁን ብዳስስ። መጣችና ጨርቁን ዳሰሰችው። ልጆችን ያመጡለት ነበር እንዲዳስሳቸው። በመዳሰስ የእግዚአብሔር ባርኮት፣ የእግዚአብሔር ቅባት ያልፋል። የእግዚአብሔር ጸጋ ያልፋል። ጌታን ስዳስሱት ወገኖች ሆይ፣ ይሄ ህዋሳታችሁ መስራት ሲጀምር የመለኮት ነገር ማለፍ ይጀምራል። አሜን ነው ወይ? ስለዚህ ዛሬ በኢየሱስ ክርስቶስ እግዚአብሔር ያንቃ። ስሜታችን ለእግዚአብሔር ይሆን። የስሜት ህዋሳቶቻችን ሁሉ እግዚአብሔርን የሚሰማቸው ይሆኑ። አሜን። የዛን ጊዜ መንፈሳዊ ነገር በጣም በህይወታችን መገለጥ ይጀምራል። Emotional ን፣ ይሄ emotional የምንሆንበት፣ አንዳንዴ emotional አትሁኑ ይባላል። Emotional የማንሆነው ለኃጢአት ለክፋት ነው። ነገር ግን ለጽድቅ ቅድም እንዳልኳችሁ እነዚህ መገለጫዎች ደስታ፣ ሐሴት፣ joy፣ happiness፣ anger። ወገኖች ሆይ ተቆጡ፣ በቁጣችሁ ግን ምን አይግባ? ፀሐይ አይግባ። ኢየሱስ ክርስቶስ አንድ ቀን በእግዚአብሔር ቅናት፣ ስሙ የተባረከ ይሁን። እንደዚህ ነገር ያላችሁ ሰዎች ደስ ይበላችሁ። ስለ እግዚአብሔር የምትቆጡ ሰዎች፣ እግዚአብሔር ለምን ተደፈረ የምትባሉ ጉዳት አይደለም። እኔ እኮ አላስተውልም ብላችሁ አትጣሉ። ተቆጡ፣ በቁጣችሁ ግን ፀሐይ አይግባ። ምሕረት ያለው ይሁን ነው። ገብቷችኋል? እግዚአብሔር ራሱ ይቆጣል። ቅድም እንዳልኳችሁ መናቅ፣ ሰው መናቅ ካልቻለ፣ ይሄ emotion ኃጢአትን መናቅ ካልቻለ፣ አመፃን መናቅ ካልቻለ፣ ይሄ emotion ውስጡ ካልተቀሰቀሰ ሰው ሁልጊዜ ለኃጢአት ቅርብ ነው። ዛሬ በኢየሱስ ስም ሕያው ያደርገን። ስለዚህ ወገኖች ሆይ እግዚአብሔር ያለኝ ነገር ይሄ ነው። መንፈሳዊ ማለት በስጋችን ውስጥ ያለ እግዚአብሔር የፈጠረልን የስሜት ህዋሳቶች እግዚአብሔርን እንዲዳስሱ፣ ሰው በነፍሱና በመንፈሱ ብቻ አይደለም፣ በስጋችን ክርስቶስን ልናከብር ተጠርተናል። ብልቶቻችን የጽድቅ የጦር ዕቃ እንዲሆኑ ተጠርተናል። አሜን ነው ወይ? እግዚአብሔር የዘላለም አምላክ ይርዳ። ዛሬ ውስጣችሁ ይግባ። አያችሁ፣ አንዳንዴ ትንቢት ጥሩ ነው፣ የወደቀን ያነሳል። ብዙ ጊዜ እንደምላችሁ መገለጥ ጥሩ ነው፣ ራእይ ጥሩ ነው።
ከወደቅንበት፣ ከየት እንደወደቅን፣ በየት በኩል ማምለጥ እንደሚገባን ሊያሳየን ይችላል። ትምህርት ከሌለን ግን የህይወት quality የለም። ለክርስቶስ መኖር የሚባለው የለም። እነዛ 5000 ሰዎች ዳቦ እጃቸው ላይ የቆረሰ የተባዛ ሰዎች በልተው ግን ወደ ሰፈር ሄደው ዳቦ በላን እንዲህ አድርጎ ብለው ያወሩ ከዛ ያላለፉ ሰዎች አሉ። የመንፈስ ቅዱስ ቅባት፣ የመንፈስ ቅዱስ ጸጋ በመጣ ጊዜ ያልተገኙ ሰዎች እግዚአብሔር ዛሬ በኢየሱስ ይቀስቅስ። ክርስቶስን በስጋ ሳይቀር እንደዚህ እንደዚህ የምዳስሱት ያርጋችሁ። አሜን አሜን ነው ወይ? ዛሬ ጌታ ሰጥቶኝ ይውላችሁ ያሳየኝ paralyzed የሆኑ ሰዎች ነው። ገብቷችኋል? ለምን ሁሉ ነገር ሙትት ካለ ቅድም እንዳልኳችሁ አፍ ብቻ ነው ወይ እንደዛ ሰውዬ አይናችን ብቻ ነው በነገራችን ላይ የሚንቀሳቀስ፣ ሌላው ነገራችን መሞት የለበትም። ለክርስቶስ ስሜት ይኑረን። ለዚህ ነው እግዚአብሔር ሲመለክ ወገኖች ሆይ እግዚአብሔር እጅ ሰጥቶን ማጨብጨብ አንችልም፣ አንነካም። እግዚአብሔር ምላስ ሰጥቶን እልል ማለት አንችልም። የሌላ ሰው ነው። ወቀስኳቸው አይደል? እልልታ ማትሉ ልመዱ። እሺ ገብቷቸው እውነት እኮ ነው። እኔ የሚገርመኝ ነገር እሁድ ስመጣ ልንገራችሁ፣ የአሁኑም እሁድ አመልካለሁ። መብቴ እንዳልሆነ ስለገባኝ፣ መብቴ እንዳልሆነ እኔ የሆነ ሰው ስለሆንኩ ሳይሆን የእግዚአብሔር ምሕረት አሁንም እድል ሰጠኝ። በምድር ላይ እኮ ኖራችሁ አበሻ ያው መኖር እንደሚወድ ታውቃላችሁ። ያ ሰው 2000 ዓመት ቢሰጠው አለ አይደል መክብብ ላይ፣ ግን እግዚአብሔር ካላሰለጠነው ጥቅም የለውም ማለት። ሰው በምድር ላይ እንደገና ቢኖር እንደገና ቢኖር በዛች በተሰጠው ያላከበረ ወገኖች ሆይ ብዙ ዘመኖች ኖሮ ቢያልፍ ምናልባት ብዙ የሚበድሉትን አውቆ ያልፋል። ብዙ የሚወጉት ሰዎች ያገኙታል። እግዚአብሔር አምላክ በሰጣችሁ ላይ እግዚአብሔር ይሰልጥን። ክብር ለእግዚአብሔር ይሁን።